ግዴታ የኔን ሃይማኖት መያዝ አለብህ፣ ያንተ መያዝ አለብህ። እንደውም ከእሱ ጋር አብሬ ሁሉ ጾም ነበር፣ ምንም ችግር የለውም ብዬ ማለት ነው። እና ግን እሱ ምን አለኝ በመጨረሻ፣ ለምንድን ነው እኔ ወደ አንቺ ሃይማኖት የማልመጣው? ለምንድን ነው አንቺ መንገዱን ማታሳይኝ አለኝ ማለት ነው። እንዴ እኔ ምን ችግር አለው ብዬ በጣም ደስ አለኝ።
ያንቺ እንትን እኮ ስቦት ነው፣ ያንቺ ስነ ምግባር፣ ያንቺ መልካምነት ያንቺን ሃይማኖት እንዲማር ገፋፋው ማለት ነው፣ ሳበው ወደ አንቺ።
አዎ ይመስለኛል። ከዛ እና በጣም በቃ ደስ ብሎኝ ማለት ነው አፈላልጌ፣ እሱ እኔ አዲስ አበባ ነው የምኖረው፣ እሱ ግን ከአዲስ አበባ ወጣ የምትል ከተማ 30 ኪሎ ሜትር ትርቃለች። እና እሱ ያለበት ቦታ የሚያስተምሩት ፈላልጌ ከዛ በኋላ መጠመቅ ነበረበት። ከዛ የጥምቀቱ ቀን ብቻውን እንዳይሆን እኔ ከጀርመን ተነስቼ ሄጄ ነው surprise ያደረኩት ሳልናገር ማለት ነው። ከአስተማሩት ጋር ተነጋግሬ በቃ በቀኑ ተገኝቼ በጣም ደስ እስኪለው ድረስ ማለት ነው። ባለፈው ዓመት November ላይ ማለት ነው። እና ከዛ በሱ ጊዜም በቃ በጣም የሚገርም ጊዜ አሳልፈን ከዛ ተመልሼ የመጣሁኝ። ከዛ process ኡ አልቆ እዚህ ኢሚግሬሽን ማለት ነው ሄጄ በቃ እግዚአብሔር ሞገስ ይሰጥ የለም ደግሞ እኔ በጣም ሞገስ አለኝ። በቃ ገና ስስቅ ሰው ሁሉ ነው የምፈልገው የሚያደርገው። ከምር ቆንጆ ጥርስ አለኝ፣ ቆንጆ ነኝ፣ ጎበዝ ነኝ።
ያምራል ደግሞ ድምፅ ያምራል።
አመሰግናለሁ። እና በጣም በሚገርም ሁኔታ ቪዛው ራሱ እውነቴን ነው የምላችሁ አግብቶ ከ5 ዓመት በላይ ነው የሚጠብቀው ቪዛ ለማግኘት። እና በጣም በጣም እድለኛ በቃ እና ቶሎ ቶሎ ተሳክቶ ከዛ እኔ አሁን ሰኔ ላይ ማለት ነው እንደተለመደው በቃ እሄዳለሁ ብዬ ነበር ያሰብኩት። የእሱ ቪዛ ግን አስቀድሞ አይመጣም። ትኬት already ገዝቼ ቪዛው አስቀድሞ መጣ። ከዛ ቪዛው አስቀድሞ ሲመጣ ሁለተኛ ቲኬት ገዝቼ ማለት ነው ቀኔን ለማስቀየር ራሱ ስለሚቆይብኝ ያው ብር ኢትዮጵያ መቀበል ይቻላል። ትኬት ቢቆረጥ ችግር የለውም። ከዛ አዲስ ትኬት ገዛሁኝና ምክንያቱም ምኞት ነበረኝ። የሚገርማችሁ ነገር አብረን በቃ እኔ እዛ ሄጄ አብረን እንድንመጣ ብዙ ጊዜ ምኞቴ ነበርና እግዚአብሔር ሆይ እንዴት ነው ምኞቴ ልታሳካልኝ? በቃ በጣም ገርሞኝ ማለት ነው። ተነስቼ ሄድኩኝ። በጣም ከቤተሰባችን ጋር የእሱም የኔም ቤተሰብ ተገናኝተን ብዙ በቃ መልካም ጊዜ አሳልፈን ተያይዘን መጣን እላቸዋለሁ። ከባለ ከውድ
አሁን ሁለታችሁም ጀርመን ናችሁ?
ምን ቆይ ልንገርሽ አሁን መጨረሻው። ከዛ የሚገርምሽ June 4 ነው የመጣ ነው። ቀኑን ራሱ ልንገርሽ አሁን June 4 ማለት ነው 2024። እሺ። እና ከዛ መጣን። በጣም በቃ የሆነ ማመን የሚያቅታችሁ ነገር የለም ማለት ቶሎ ቶሎ ተሳክቶ የምታፈቅሩት የሚወዳችሁ እኔ እንዴት እኔ መንገር ያቅተኛል። የሚያቀኝ ሰው እዚህ ካለ በእውነቴ ነው የምላችሁ፣ ጎረቤት፣ ጓደኛ፣ ዘመዶቹ ጠቅላላ የማይቀናበት የለም። ምን አይነት ሚስት ነው የሰጠህ አንተ? ያውም ውጭ የምትኖር እንደዚህ ጨዋ ሴት። በቃ እኔ ምን ልበላችሁ፣ እውነቴን ነው የምልሽ፣ እንደ እድለኛ ከሰማይ እንደወረደ ነው ለሱ የሚቆጠረው። በዛ ላይ በቃ እንደዚህ ቶሎ ቶሎ ተቃንቶ ወደዚህ አብረን መምጣታችን ማለት ነው። ከዛ እንደመጣን በቃ በጣም የሆነ ግን እንደመጣን አካባቢ ግን ወደዚህ ይሄ ከ2 ከ3 ቀን በኋላ ግን እማውቀው ሰው አልሆነብኝም። ትንሽ መቀየር አለ አይደል? ቀየር የሚል ሰው በቃ ጸባዩ ማለት ነው። እና እኔ ደግሞ ማለት እኔ እንጃ፣ እኔ በህይወቴ የሆነ ነገር ካስለመድኩሽ፣ በእውነቴን ነው የምልሽ፣ አሁን ዛሬ የሆነ ነገር ካስለመድኩሽ ሁሌ ያን ነገር ማድረግ አለብኝ እኔ የማምነው ማለት ነው። የሆነ የማልችለው ቦታ ከሆነ፣ situation ኑ የማይፈቅድልኝ ከሆነ እንጂ አሁን ጫማዬን የሚያደርግልኝ የነበረው፣ የሚያውልቅልኝ፣ መሬት አይንካሽ የሚለኝ የነበረው፣ አይ በቃ ከዛ ጭንቅላቴ ምን አልኩት፣ አይ እዛ vacation ስለነበረ ነው ማለት። አሁን እኔ ህይወትሽን እዚህ ዝም ብለሽ ስትኖሪና vacation ስትሄጂ አንድ አይደለም ማለት፣ ትንሽ በቃ relax ታደርጊያለሽ አይደል? እና አሁን ኑሮ ነው። ከዛ የሆነች ጓደኛ አለችን በጣም
ሙልቅቅ እንላለን፣ ቅብጥ እንላለን።
ትክክል። እና ለዛም ይሁን እንዴ ከዛ አንድ ጓደኛ ጋር ግን ደወልኩላትና በጣም ወዳት ጓደኛ አለችኝ። አይ የኔ ቆንጆ፣ አሁን እኮ ህይወትን የጀመራችሁት ደግሞ እኔ በጣም እኔም romantic ነኝ የእውነት በጣም፣ እና ለዛ እኮ ሊሆን ይችላል ስትለኝ okay ብዬ፣ ከዛ እሱ ግን ስራ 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 ይለኛል። እኔ ደግሞ ትንሽ መረጋጋት ፈልጌያለሁ። At least ሰው አንድ ሳምንት አይረጋጋም። ገና መምጣታችን ነው። ተጋብተን አንድ ቤት አልኖርንም። ለእኔ አሁን ልክ አዲስ እንደተጋባ ሰው ነኝ።
ገባሽ አይደል? በቃ አዲስ ገና ገና እንዳገባሁት honeymoon ገና የሆንኩ ያህል ነው የሚሰማኝ ገና። እና ስራ ስራ አለ። የእግዚአብሔር ነገር ነው የምነግራችሁ። ስራ ቶሎ ተገኘ። ቋንቋ እንግዲህ አይችልም፣ አስቡት። በእውነት ነው የምላችሁ፣ በ3 ሳምንት በ2 ሳምንት ስራ አይገኝም እዚህ ሀገር ላይ። ከዛ የሆነ ማውቀው ፊርማ አለ፣ ለምኛቸው እቃ ጠባም ይሁን ብያቸው ማለት ነው። ከዛ ቆንጆ ስራ አገኙለት። የሆነ ዳቦ በጣም ማከፋፈያ ነው ፋብሪካው ማለት ነው። እዛ አገኙልኝ። በቃ oven ውስጥ ዳቦ እየከተቱ ምናምን የሚመጡት okay፣ ትንሽ አድካሚ ነው፣ ግን ቋንቋ ብዙም ስለማያስፈልገው አሪፍ ስራ ማለት ነው። ከዛ ከሆነ ግን አለ አይደለ በቃ እንዴት ብዬ ልበላችሁ፣ ግን ይጨንቀኛል። እኔ በቃ የማፈቅረው ባሌ አይደለም እዛ ጋር ያለው፣ አሁን ቤቴ ውስጥ ያለው ሌላ ሰው ነው የመሰለኝ ለእኔ ማለት ነው። ግን ነገሮችን በቃ ላሳጥራቸው፣ አንዳንድ ነገሮች ዝም ብዬ አልፋለሁ። Okay።
ታሳጥሪ፣ ለምን ታሳጥሪዋለሽ? ተመስጠን እየሰማን ለምን ታሳጥሪዋለሽ?
እኔ ነኝ፣ በቃ እኔ ነኝ። አንዳንድ ነገር ሁል ጊዜ በቃ እየፈለግኩኝ ቆይ እስኪ ልቀየር፣ በቃ እስኪ ይሄ ሁልጊዜ romantic የሚለውን ነገር እኔ ልቀየር እንዴ በቃ አለ አይደለ እያልኩኝ ነገሮችን ማለፍ ጀመርኩኝ ማለት ነው። አሁን አንድ ቀን ምን ያለው መሰለሽ፣ ቴሌፎኑ ላይ አሁን ስናወራ፣ ቤተሰቦቻችንን ስናወራ፣ ጓደኞቻችንን አብረን ነው የምናወራቸው። ማለት የተለየ ሚስጥር የለንም፣ ምንም ሚስጥር የለንም። አብረን ነው የምናወራቸው ሁሉንም ማለት ነው። አባቱ ከደወሉ ነይ የኔ ፍቅር አባቴ ነው እናወራቸዋለን። እነሱ በጣም ከኔ ጋራ ነው እንደውም more የሚያወሩት፣ በጣም ነው የሚወዱኝ። እኔ እንዴት ብዬ እንደምገልጽ አላውቅም። እና ከዛ አንድ ቀን ግን ምን ያለው ቴሌፎኑ ላይ ቴሌግራም ሲመጣ ከፊት ያሳይሻል አይደል? እንትን ከላይ ያሳይ። ከዛ አሁን አልችልም እሱ ብሎ ጽፎ ነው ለካ መቼ ነው የምትችለው የሚል ጽሁፍ መጣለት። ግን ይሄ ጽሁፍ የሚገርማችሁ ነገር በወንድ ነው save የተደረገው። ግን እኔ በወንድ ስም ነው እኮ ግን save የተደረገው። ከዛ እኔ ግን እንዴ ሰዓቱን ሳየው የሚችልበት ሰዓት ነው። ወንድ ቢሆንም እንዴት አሁን አልችልም አለ፣ ማን ሊሆን ይችላል ብዬ በቴሌፎኔ ማታ ሲተኛ ቴሌፎን ነበረ የሌላ ቴሌፎን እና ቴሌግራሙን ጠለፍኩት ማለት ነው። እኔ እውነቴን ነው የምላችሁ፣ እኔ እንዲህ ያለ ነገር እኔ በህይወቴ አድርጌ አላውቅም።
እና በጊዜ እሺ ጎበዝ። ቴሌግራም አጠላለፍ ደግሞ ትነግሪያቸዋለሽ። ብዙ ኢሞ አጠላለፍ፣ ቴሌግራም አጠላለፍ ማወቅ የሚፈልጉ ሴቶች አሉ።
አዎ፣ ቴሌግራሙን ነው የጠለፍኩት እና ከዛ በሶስተኛው በቃ እከታተለዋለሁ 24 ሰዓት።